ኢየሱስ ወደ አብ ያረገው ይመለሳል፣ በመላእክት ታጅቦ በክብር ይመጣል።
ይመለሳል፣ ይመለሳል፣
ይመለሳል፣ ይመለሳል፣ አይቀርም ይመጣል። ጌታ ኢየሱስ ወደ አብ ያረገው ይመለሳል፣ በመላእክት ታጅቦ በክብር ይመጣል።
ሰላም ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? በኢትዮጵያ ከኢትዮጵያ ውጪ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን በማለት ሰላምታችንን እናቀርብላችኋለን። ቅዱሳን፣ ዛሬ ደግሞ ለየት ያለ ነገር ይዘንላችሁ መጥተናል። ከዚህ በፊት በኢንጂነር ልዑል ቃል አክሊል የሚል የመጀመሪያ መጽሐፉን ጽፎ ነበር። እንዲሁም ሁለተኛ ደግሞ መጽሐፉን ዮሐንስ ራእይን እንደተረዳሁት በሚል ማብራሪያ ጽፎልን አበርክቶ ነበር። አሁን ደግሞ ይመለሳል የሚል ልዩ የክርስቶስን ምጽአት የሚያበስር፣ ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ የሚናገር፣ ራሳችንን እንድናዘጋጅ ተዘጋጅተን የመጀመሪያው መለከት ሲነፋ ለመነጠቅ ራሳችንን እንድናዘጋጅ የሚያነቃቃ የሚያስተምር ልዩ መጽሐፍ ጽፎ አበርክቶልናል። ይሄ መጽሐፍ ተሽጦ ገቢው ጠቅላላ ለቤተ ክርስቲያን ነው የሚሆነው። ከዚህ በፊትም ቁጥር 1ም ቁጥር 2 መጽሐፉን ጽፎ ለቤተ ክርስቲያን ማሰሪያን የሰጠን፣ አሁንም እንደ ልማዱ ይሄ ሶስተኛ መጽሐፉን ይመለሳል የሚለውን መጽሐፍ ጽፎ ለቤተ ክርስቲያን ማሰሪያ ሰጥቶናል። እንግዲህ መጥተው ይሄን መጽሐፍ ሲመርቁና ሲገዙ አንደኛ ራሶት ይጠቀማሉ። ራሶትን ለማዘጋጀት የሚጠቅም ቃል አለው። እንደገና ደግሞ የእግዚአብሔርን ቤት በገንዘቦት ይሰራሉ ማለት ነው። ስለዚህ ቅዱሳን ይሄንን መልእክት የምናስተላልፍላችሁ ከJSL Church ነው። ፓስተር ዘነበች ገሰሰና ኢንጂነር ልዑል ቃል፣ እሱ ደግሞ የሚለውን ወደ እሱ ልጋብዛችሁ።
እኔም በድጋሜ በጌታ በኢየሱስ ክርስቶስ ስም ሰላምታዬን ወደ እናንተ አቀርባለሁ። ቅድም ፓስተር እንደተናገረችው ይመለሳል የሚለው መጽሐፍ የዛሬ ሳምንት ታህሳስ 13 ከሰዓት በኋላ በታላቅ ድምቀት በሃርመኒ ሆቴል ይመረቃል። ስለዚህ በዛ ቦታ ተገኝታችሁ መጽሐፉን እንድትመርቁና በመጽሐፍ ውስጥም ያለውን ደግሞ በረከቱን እንዲደርሳችሁ እኔም በድጋሜ መጋበዝ እፈልጋለሁ። ቅድም እሷ እንደተናገረችው የመጀመሪያው መጽሐፍ አክሊል ነው። ሁለተኛው ደግሞ የዮሐንስ ራእይ እንደተረዳሁት የሚል ነው። አሁን ደግሞ በሶስተኛ የተጻፈው መጽሐፍ ይመለሳል ይላል። ይመለሳል፣ በእርግጥም ይመለሳል። አይመለስም የሚሉት እያዩና እየሰሙ ይመለሳል። ለእኔና ለእናንተ የተባረከ ተስፋችን ነው። ለቤተ ክርስቲያን የተባረከ ተስፋችን ነው። የመመለሱስ ምክንያት ምንድን ነው? በመጽሐፍ ውስጥ ያገኙታል። ለምንስ ይመለሳል? ተመልሶስ ምን ያደርጋል? የሚለው ሙሉ በመጽሐፉ የተገለጸ ስለሆነ እንግዲህ ቅዱሳን ይሄ መጽሐፍ በመግዛት ለእናንተም እንድትጠቀሙበት ደግሞም ደግሞ ለምትወዷቸው ወንድምና እህቶቻችሁ እንድትሰጡ በዚህ አጋጣሚ መጋበዝ እፈልጋለሁ። ይህን ስታደርጉ አንደኛ በውስጡ ያለውን መንፈሳዊ በረከት ታገኛላችሁ፣ ትካፈላላችሁ። ሁለተኛ ደግሞ ቤተ ክርስቲያንን ደግሞ ትደግፋላችሁ። ስለዚህ የዛሬ ሳምንት ታህሳስ 13 በ9 ሰዓት በቦሌ በሚገኘው በሃርመኒ ሆቴል እንገናኝ። ኢየሱስ ይመለሳል።
ጌታ ኢየሱስ ወደ አብ ያረገው ይመለሳል፣ በመላእክት ታጅቦ በክብር።